ድረስ አብረን ነበርን። ዛሬ ደግሞ የቅዱስ ሚካኤል ታቦት የሚገባበት ቀን ነው። ያ ማለት በሶስተኛው ቀን ላይ እንገኛለን ማለት ነው። ስለዚህ እንኳን አደረሳችሁ እያልኩኝ የጥምቀቱ ወይ ደግሞ የቅዱስ ሰላም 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 ብያለው። ውድና የተከበራችሁ የኢትዮጵያ ልጆች በመላው ዓለም የምትገኙ እንኳን አደረሳችሁ ብያለው። ዛሬ እንግዲህ ዕለተ እሁድ የጥምቀት የመጨረሻው ቀን ማለት ነው። ቀን 12 ነው። የቅዱስ ሚካኤል ታቦት ብቻ ነው የቀረው። እሱን ዛሬ ልናስገባ ተሰባስበናል ማለት ነው። በዚህ መልኩ እና አሁን ታቦተ ሕጉ ሊወጣ ወረብ ላይ ናቸው አባቶች ማለት ነው። በዚህ መልኩ ደስ የሚል እንትን እያሳለፉ ይገኛሉ። Wow!
ወተሳተ ነገድ ነገድ አዲጎ ተሳ ወተሳተ ነገድ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
ተጠምቀ በዮሐንስ፣ በዮርዳኖስ። ዘገሊላ ከብካበ ኮነ፣ ዘገሊላ ከብካበ ኮነ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኢትዮጵያ ልጆች እንዴት ዋላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሰሞኑን እንግዲህ ከከተራው ጀምሮ እስከ ትላንትና የጥምቀት በዓል ድረስ አብረን ነበርን። ዛሬ ደግሞ የቅዱስ ሚካኤል ታቦት የሚገባበት ቀን ነው። ያ ማለት በሶስተኛው ቀን ላይ እንገኛለን ማለት ነው። ስለዚህ እንኳን አደረሳችሁ እያልኩኝ የጥምቀቱ ወይ ደግሞ የቅዱስ ሚካኤል ረድኤቱ በረከቱ ባላችሁበት የደረሳችሁ መልካም የጥምቀት በዓል ብያለሁ። Bye bye።